الحمد لله الذي خلق الموت والحياة ليبلو عباده أيهم أحسن عملا، خلق فسوى وقدر فهدى، خلق الإنسان في أحسن تقويم، فجعل له عينين ولسانا وشفتين وهداه النجدين. ثم الصلاة والسلام على الهادي البشير، بلغ الرسالة وأدى الأمانة، لم يترك خيرا إلا حثنا عليه ولا شرا إلا حذرنا منه. ثم أما بعد، يقول الله عز وجل: ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون. أيها الأحبة الكرام، سلام الله عليكم ورحمة الله وبركاته። ውድና የተከበራችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ራሕመቱ ባላችሁበት በእናንተ ላይ ይሁን እያልኩኝ ኢንሻ አላሁ ተዓላ ዛሬ በጽሁፍ ከላይ እንደተመለከታችሁት ርዕሳችን ከይፈ ካነ ሙዓመለቱና ማዕ አዝዋጂና፣ እንዴት ነው አኗኗራችን ከሚስቶቻችን ጋር የምለው ይሆናል ማለት ነው። አላህ ስብሓነሁ ወተዓላ ቁድዋችን ረሱልን ሰለላሁ ዐለይሂ ወሰለም አድርጎልናል። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ ላህ ወልየውመል አኺር። ረሱል ሰለላሁ ዐለይሂ ወሰለም ጥሩ ቁድዋ ወይ ደግሞ modern ሆኖላችኋል ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ወጅሁን የሚፈልግ ሰው ረሱልን ሰለላሁ ዐለይሂ ወሰለም ቁድዋ አድርጎ መያዝ አለበት ማለት ነው። ስለዚህ ዛሬ እች ርዕስ የመረጥኩበት ምክንያት ብዙ ትዳር ውስጥ በአሁን ጊዜ የሚከሰቱ ነገራቶች ስላለው ኢንሻአላህ ራሳችን ወደ ኋላ ተመልሰን እንድንፈትሽ ያይል ነው። ባረከላሁ ፊኩም። አጠር ያለች ቪዲዮ ነው። Share like እያደረጋችሁ አስተላልፉ ማለት ነው። አላህ ስብሓነሁ ወተዓላ ለባሎች ስለ ሚስቶች ስናገር ምናል? ወዓሽሩሁነ ቢልማዕሩፊ፣ ሚስቶቻችሁን በጥሩ ሁኔታ አኑሯቸው፣ በጥሩ አኗኗር አኑሯቸው ይላል አላህ ስብሓነሁ ወተዓላ። ጥሩ የምለው ሁሉን ነገር ያካትታል። ገንዘብ ካለነው በገንዘባችን በጥሩ ሁኔታ እናኗኑር። ገንዘብ ከሌለን በአኽላቃችን በፈገግታ እናኖሯቸው፣ በደስታ እንዲኖሩ እንድናደርጋቸው አላህ ስብሓነሁ ወተዓላ ያዘናል ማለት ነው። አዩሀ አልአሒበት ልክራም፣ ገንዘብ ያለህ በገንዘብህ ምን አይል ለልጅህ ለሚስቶችህ ቤት ውስጥ ጥሩ አኗኗር እያኖርክ ነው አለቆ። ገንዘብ የሌለ በአኽላቅህ በምን መልኩ እንዴት አድርገህ እያኗኗርካት ነው ያለከው? ነገር አንድ ሰው ገንዘብ ባጣ በጥሩ አኽላቅ በጥሩ ስነ ምግባር ቤት ውስጥ ሚስቱን ማኗር ይችላል ማለት ነው። ያገኘውን ሰጥቶት ማለት ነው። ለምን አላህ ስብሓነሁ ወተዓላ ገንዘብን እኛ ላይ ግዳጅ አላደረገም። ወአስክኑሁነ፣ እነሱን ራሳችሁ የምትኖሩት ነገር ውስጥ አኑሯቸው ይላል አላህ ስብሓነሁ ወተዓላ። አላስገደደንም። ነገር ግን እነሱ የምናኗርበት ወይ ደግሞ እንዲኖሩ ጥሩ ህይወት የምንሰጣቸው በፍቅር፣ በደስታ፣ በፈገግታ ስንቀበላቸው፣ ስንገባ ስንወጣ ፈገግታ ከፊታችን ላይ ስታይ ነው ማለት ነው። አንድ ሰው ወደ ቤቱ ስመለስ ከስራ ፊቱን ኮስተር ብሎ ወደ ቤት የምገባ ከሆነ በጣም ከባድ ነው። እዛ ቤት ስገባ እሷ ግንባሩን ልትስም ስል እጭ ደክሞኛል ዞር በይልኝ የምላት ከሆነ በጣም ከባድ ነው። እሷም እሱ ከውጭ ስመጣ ግንባርሽን ስሞ ልቀመጥ ስል እጭ ብለሽ የምትገፊው ከሆነ፣ እሱ ፈገግ ብሎ ስገባ አንቺ ኮስተር ብለሽ የምትጠብቂ ከሆነ ህይወታችሁ አደጋ ላይ መሆኑን እንዳትረሱ ማለት ነው። ስንትና ስንቶቻችን ይሄ የምናደርግ ሰዎች አለን። ይሄ ግን እንዲህ አይነት ነገር ትዳር አይሆንም ማለት ነው። አላህ ስብሓነሁ ወተዓላ ومن آياته أن خلق لكم من أنفسكم፣ አላህ ከተአምራቶቹ አንዱ ከነፍሶቻችሁ ምስቶቻችሁን ጥንዶችን ፈጠረላችሁ ለአላህ ስብሓነሁ ወተዓላ። وجعل بينكم مودة፣ በመካከላችሁ ደግሞ ውዴታንና ورحمة እዝነትን አደረገ ማለት ነው። እዝነትን ወድና ውድ ማለት ያኒ ፍቅር፣ ውዴታ በመካከላችሁ እንድትጣሉ ፊታችሁን ኮስተር ብለሽ ወይ ኮስተር ብለህ እንድትገባ ሳይሆን በመካከላችሁ ፍቅርን እንድትሰጣጡ፣ ረሕማ ደግሞ እዝነት፣ እሱ ደክሞ ስገባ እሷ ለሱ ማዘን፣ እሷ ስራ ስደክማ ሲያቅታት እሱ ማዘን፣ ስትታመም ለእሷ ማዘን፣ እንዲህ አይነት እዝነቶች በፍቅር መካከላችሁ ፍቅር ኖሮ እንድትኖሩ አላህ ስብሓነሁ ወተዓላ ለተአምሩ ጥንዶችን ፈጠረላችሁ ይላል። ስንትና ስንቶቻችን ለምን ምስት አገባን፣ ለምንድን ነው ምስት አላህ ስብሓነሁ ወተዓላ እንድናገባ አደረገን ብለን ብናስብ maybe አብዛኞቻችን ለስሜት ብቻ መሆኑን እንረዳ ይሆናል። ነገር ግን ለምን እንደፈጠረልን አስተንትነው የሚያውቁት አላህ ስብሓነሁ ወተዓላ إن في ذلك እነዚህን ተአምራቶችን لآيات ተአምር ነው لقوم يتفكرون እነዛ ለሚያስተነትኑ ሰዎች ምስትና ባል መካከሉ እንኳን ያላቸውን ብዙ ተአምራቶች ይኖራሉ ይላል አላህ ስብሓነሁ ወተዓላ ማለት ነው። ስለዚህ ምስቶቻችንን በምን መልኩ እያኗኗርን ነው ያለነው? ባሎቻችንስ በምን መልኩ ነው ምና እያኖርናቸው ያለ ነው ማለት ነው። እኛ ራሳችን እርስ በራሳችን ተታለን የምንኖር ሳይሆን ውስጣችን አላህ ስብሓነሁ ወተዓላ የማየው ነው። በፍቅር በእዝነት እየኖርን ነው ወይስ በጥላቻ እየኖርን ነው ያለ ነው ማለት ነው። ረሱል ሰለዋቱላሂ ወሰላሙሁ ዐለይህ ሐዲታቸው ላይ ትርሚዚ እንደዘገቡት ምን አሉ? ኸይሩኩም ኸይሩኩም ሊአህሊሂ፣ ከእናንተ ጥሩ ሰው በላጭ ሰው ማለት ለቤተሰቦቹ ጥሩ የሆነ ሰው ነው። ወአነ ኸይሩኩም ሊአህሊሂ፣ እኔ ደግሞ ከእናንተ የበለጠ ከሁሉም የበለጠ ለሚስቶቼ ለቤተሰቦቼ በላጭ ጥሩ ነኝ አሉ ረሱል ሰለዋቱላሂ ወሰላሙ ዐለይህ። ስለዚህ ከሰው ጥሩ ማለት ከሰው በላጭ ማለት ለሚስቶቹ ጥሩ የሆነ ነው። ለቤተሰቡ ለቤት ጥሩ የሆነ ሰው ነው። ውጭ ላይ ፈገግ እያል ቤትን ስንገባ ኮስተር የሚል ሰው አይደለም። ስለዚህ አብዛኛዎቻችን እንዲህ አይነት ነገር መካከላችን ከሌለ፣ ፍቅርና መወዳ የሚባል በመካከላችን ራሕማ ከሌለ ህይወታችን አደጋ ላይ ናት ማለት ነው። ምገርማችሁ ትዳር ምፈርሰው በቀላል ነገራቶች ነው የምመጣ። Maybe እሱ ስገባ ኮስተር ብላ የምትጠብቀው፣ አንዱ ሲያጠፋ አንዱ አለማተላለፍ፣ አንዱ እንዳላየ አለማድረግ። ትዳር ውስጥ እያየሽ እንዳላየሽ፣ እያየህ እንዳላየ ካልሆንክ ትዳር መግፋት በጣም ከባድ ነው። ህይወት ዱንያ ላይ ትከብዳለችና ማለት ነው። ስለዚህ የምገርማችሁ በአሁን ጊዜ ደውለተል ኢስላም ወይ ደግሞ ሙስሊሞች ላይ የምታየውና በሙስሊሞች ከተማ ላይ ወይ ደግሞ ሀገራቶች ላይ የምትታየው ብዙ ጊዜ ፍቺዎች አሉ ማለት ነው። የዛሬ 5 ዓመት ይመስለኛል 1430 ዓመተ ሂጅራ በሪያድ ውስጥ ስታቲስቲክሳቸው ወይ ደግሞ የዘገቡት እንትን ምን ነበር? ከመቶ 21% የተፋቱ ሰዎች ይበዛሉ ነው። የተፋቱ ሰዎች ናቸው 21% ከመቶ። አስበው እንግዲህ ከመቶ 21% የተፋቱ ሰዎች ሲሆን በጣም ከባድ ነው ማለት ነው። ስለዚህ አዩሃል አሕበቱል ኪራም ህይወታችን ለመግፋት በምን መልኩ መግፋት እንዳለብን፣ ህይወታችን በምን መልኩ መኖር እንዳለብን ራሳችን መፈተሽ አለብን ማለት ነው። ኢንሻአላሁ ተዓላ ክፍል 2 ላይ ጥሩ ቪዲዮ ይዤላችሁ ቀርባለሁኝ። كيف معاملتنا مع أزواجنا፣ ህይወታችን አኗኗራችን ከሚስቶቻችን ጋር በምን መልኩ ነው የምለው ይዤላችሁ ቀርባለሁ። እችን share like እያደረጋችሁልኝ ለጓደኞቻችሁ እንደምታስተላልፉ ተስፋ አደርጋለሁኝ። وصلى الله على نبينا محمد وعلى آله وصحبه أجمعين። والسلام عليكم ورحمة الله وبركاته።